ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ። በቅድሚያም ርዕሶቹን፣ ከፍተኛው የደህንነት ሹም በፋኖች እጅ ወደቀ። የፋኖ እግድም ተነስቷል። ፋኖች በአራቱም አቅጣጫ ድል እየተጎናጸፉ መሆኑ ተገለጸ። ጠቅላይ ሚኒስትሩን ያወደሱት ካህን በፋኖች እጅ ወደቁ። የኤርትራ ኤምባሲ ተዘጋ። አሁን ወደ ዝርዝሩ እንሄዳለን። በቅድሚያም ከፋኖቹ ተጋድሎ የአማራ ፋኖ በጎጃም ከፍተኛ አመራሮች በባሲ ሊበን ህዝብና በአርቤጅስት ብርጌድ አመራሮች ጋር ከፍተኛ ውይይት ማድረጋቸው ተገለጠ። በውይይቱ የተገኙት ሻለቃ የኔ ዓለም አማራ ፋኖ በጎጃም ምክትል ጦር አዛዥ እና እንደዚሁም ሌሎች በርካታ በዚህ ስፍራ ላይ መገኘታቸውም ለማወቅ ተችሏል። ይቅርታ፣ የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ እና ሌሎችም ከፍተኛ አመራሮች በአብርጂት ብርጌድ አመራሮች አባላትና አካባቢው ማህበረሰብ ጋር የተሳካ ውይይት ያደረጉ ሲሆን የነበሩ ጠንካራ ጎናችንና ክፍተቶችን በመገምገም ለቀጣይ አቅጣጫዎችም ተጨማሪ ማስረጃዎችንም ተለዋውጠዋል። በስብሰባቸው ላይ ባሴ ባሶ ሴራውን በጣጥሶ አሸንፏል። አብርጀት ብርጌድ ከዓመታት በፊት የመጀመሪያውን ወረዳ የጁቤን በመቆጣጠርም ፈርቀዳጅ ብርጌድ መሆኑም ነው የታወቀው። ፋኖቹ ከጊዜ ወደ ጊዜ እየቀናቸው የሄደውን ተጋድሎን በተመለከተ በርካቶቹ እጅግ ደስተኛ መሆናቸውንም እንደዚሁ በስብሰባው ላይ ገልጠዋል። የአማራ ፋኖ ትግሉን አጠናክሮ የቀጠለ ሲሆን በተለይም በአራቱም አቅጣጫዎች በሾማ፣ በጎጃም፣ በወሎና በጎንደር አሁንም ከፍተኛ ድል እየቀናቸው መሆኑም ተነግረዋል። በእነዚሁም አካባቢዎች በደረሱት መረጃዎች እንደሚያመለክቱት 10,569 አዲስ ምልምል ሰራዊት ከብር ሸለቆ ማሰልጠኛ መጥፋታቸውና ፋኖ መቀላቀላቸው ለማወቅ ተችለዋል። 1380 ወታደሮችም ተማርከዋል። 126 ባንዳዎችም እንደዚሁ መማረካቸው ነው የታወቀው። ድሉ ጠንክሮ ቀጥሏል። ከጊዜ ወደ ጊዜ የሚደረጉ ተጋድሎች አሁንም ብርታቱን ለፋኖች እየሰጠ መሆኑም ተገልጿል። 420 ባንዳዎችም በፈቃዳቸው ፋኖን የተቀላቀሉ መሆኑን ታውቋል። በርካታ የነፍስ ወከፍ መሳሪያና ከነተተኳሻቸው ተማርከዋል። ቁጥሩ ያልታወቀ የቡድን መሳሪያም መማረኩን ነው የተገለጠው። 13 ወታደራዊ ተሽከርካሪዎችም ተቃጥለዋል። 2 ሬሽን የጫነ ገቢ የተደረጉ ሆነዋል። እንደዚሁም ከነ ተሽከርካሪዎቹ 19 የብአዴን ብልጽግና አመራሮች በጀግኖቹ ቁጥጥር ስርም የዋሉ መሆኑ ታውቋል። 241 የአድማ ብተና፣ 162 በአንድ ቀጠና ውስጥም በቁጥጥር ስር ውለዋል። 52 የሚሊሻ አባላት፣ 3 የብልጽግና ከፍተኛ አመራሮች፣ 2 ያገዛዙ ከፍተኛ ወታደራዊ አመራሮች፣ 167 ያገዛዙ ወታደሮች መደምሰሳቸውንም ከደረሱን መረጃዎች ለማወቅ ተችሏል። አሁንም ትንቅንቁ የቀጠለ መሆኑ ነው እየተገለጸ የሚገኘው። ፋኖ አሁን ወደኋላ ላይ መለስ እየገሰገሰ መሆኑም ታውቋል። በሌላም በኩል የመጨረሻ መልእክታችን በሚል የሰጧቸውም መግለጫዎች እንደዚህ ተስተውለዋል። አንደኛ፣ በተለይም ለመላው የትግራይ ህዝብ በሙሉ ሳንደርስባችሁ በህወሓት እብሪትና በአገዛዙ ድጋፍ ዳግም የአማራን ህዝብ በተጨባጭ ለመውረር የምታደርጉት ሰጣ ገባ የማታቆሙ ከሆነ የእኛ ኃይልም ያጸፋው ምላሽ እንደሚሰጥ እያሳሰብን አለፍ ሲልም ወደ ትግራይ ክልል ዘልቀን እንደምንገባ ልንገልጽላችሁ እንወዳለን ሲሉም አስጠንቅቀዋል። በሌላም በኩል ለኮሎኔል ደመቀ ዘውዱ በዚህም ሰዓት ፋኖ የሚያደርገውን ትግል ልክ አይደለም ብሎ በሰጠው ምላሽ ብዙ ባርካዎችና ሌሎችም ስህተቶች ያሉ ስለሆነ ጥንቃቄ ሊወሰድበት ይገባልም ሲሉ ገልጠዋል። በተለይም የአገዛዙ አሽከር ብአዴኖችና ሁሉም እናውቃለን በየጊዜው የአማራን ህዝብ ችግር ውስጥ የሚወድቅ በእናንተ ጅልነት እንደሆነ አሁንም በእናንተ ከንቱ በህወሓት ኃይል ዳግም ከአገዛዙ ጋር ወግናችሁ እየሰራችሁት እንደሆነም ተረድተናል። ለመጨረሻ ጊዜ ትንሽም ጸጽቷችሁ የመመለሻ ጊዜ የምታገኙ ከሆነ የአገዛዙ ሴራ ተረድታችሁ በይፋ ፋኖ እንድትደግፉ የሚል ለዘዝ ያለ መልእክት እናደርስላችኋለን።
ለአማራ ሚሊሻና ለአድማ ብተና ፖሊስ እንዲሁም በመከላከያ ሰራዊት ውስጥ የምትታገሉ የአማራ ልጆች እንዲሁም በባንዳነት አገዛዙን እያገለገላችሁ ለምትገኙ በሙሉ የአገዛዙ ሴራ በግላጭ እየታየ መሆኑን ተረድታችሁ ወደሚቀርብባችሁ ቀጠና በመሄድ የአማራ ፋኖን እንድትቀላቀሉ እንጠይቃለን፣ እናሳስባለንም። በአማራ ፋኖ አደረጃጀት ውስጥ ያላችሁ በሙሉ በፍጥነት ወደ አንድ ኮር እንድትመጡ እየጠየቀን ከሚለያዩና ጥቂት ምክንያቶች ይልቅ አንድ የሚያደርጉን ብዙ ምክንያቶች እንዳሉ በመረዳት በአንድ መሰረት እጅግ ተስማምተን መስራት እንደሚገባን ወሳኝ ሆነዋል። ስለሆነም በየአካባቢው የራሳችሁን አደረጃጀት ፈጥራችሁ እንዲሁም በደንብ የተደራጀውን የአማራ ፋኖ በመቀላቀል ትግላችሁን አጠናክራችሁ እንድትቀጥሉ እናሳስባለን። ማንኛውም ትግል ዘርፍ ያላችሁ የአማራ ቁርጥ ቀን ልጆች እና የአማራ ፋኖን የምትደግፉ ሁሉ በሚመለከታችሁ ዘርፍ ለጀግንነቱ ድጋፍ እንድታደርጉ እያሳሰብን በሚደረጉ ድጋፍና ስልቶች ፋኖ የአደረጃጀት ከሚለያዩ ድርጊቶችና ሚዲያዎች ራሳችሁን በማራቅ በአንድነት እንድትሰሩም ማሳሰብ እንወዳለን። ለመላው የአማራ ፋኖ አመራሮችም በሙሉ ያገዛዙ ካሰደዷችሁ ህወሓትና እንደዚሁም በአማራ ላይ ልዩ ደባ ለመፍጠር የሚሞክሩትና የአማራን ህዝብ መከራ ለማራዘም አቅዶ እየሰራ መሆኑን እውን ሊሆን ይገባል። ስለሆነም ህወሓትም ሆነ ሌሎቹ በአማራ ጉዳይ ላይ ጥንቃቄ እንድትወስዱ እያሳሰብን ይህ የማይደረግ ከሆነ እርምጃችን እጅግ የከፋ እንደሆነ ልናሳውቃችሁ ይገባል ሲሉ ፋኖች መግለጫቸውን ሰጥተውበታል። የጀግኖቹ ተጋድሎ ያበሳጨው የብልጽግና ኃይል በተደጋጋሚ ጊዜያቶች ውርደቱን እየተከናነበ ቢሆንም ዛሬም ጭምር የሞቱትን ጭምር ሳይቀር ሬሳ እንኳን ለመስጠት እጅግ የከበደው መሆኑን ታውቋል። ስጋትና ፍርሃት ጭንቀት ውስጥ ገብቷል። ይሁን እንጂ የአማራ ፋኖ በልጆቻቸው ሞት ኩራት እየተሰማቸው መሆኑን በመግለጽ በተለይም የሻለቃ ናሁሰናይን ሞት በተመለከተ በሌሎችም ላይ ጀግኖቹ ተሰባስበው እርማቸውን አውጥተዋል። እንዲህ በማለት
የአገሬ ጀግና የኢትዮጵያ ልጅ፣ የአማራው ፋኖ የኢትዮጵያ ልጅ በብኮ ብቻ ነው የጨበጠው ፈንጂ፣ መኪናው ሳንጃ ሲዋጋ እጅ በእጅ፣ ጠላቱ ሲገጥም በጣም የሚጎመጅ፣ ባለበት ዓላማ ጀግና የሚያደራጅ፣ በኤርትራ ምስራቅ መቅረቱ ነው ጀግና ለቅድሚያውን ሳይፈጅ፣ እንዲሁም በሀገሬ በሰሜን ኤርትራ ተበልተው የቀሩ።
በተለያዩ ቦታዎች የእነዚህን ጀግኖች ሞት በኩራት በማየት በርካቶቹም ተሰባስበው ጸሎትም አድርሰውላቸዋል።
እንዲሁም ፋኖ አቤኔዘር ጋሻው እንዲሁም ክቡር መስዋዕትነት የከፈሉ ያሉ ወርቅ የአማራ ፋኖ ጀግኖቻችን በሙሉ መንግስተ ሰማያት ሰማያት
መንግስተ ሰማያት መንግስተ ሰማያት ያውርስልን።
በተለያዩ የአማራ ክልልና እንደዚሁ አካባቢዎች ጀግኖቹ ኩራት ነው በሚል በርካቶቹን በሽለላና በፉከራ እንዲህ ሲሉም አወድሰዋቸዋል።
ባላንጋራውን ሰደደው ገደል፣ ባላንጋራውን ሰደደው ገደል። የአማራው ፋኖ ሞተ ተመልሶ ዝም ብሎ ባደ ጠላት ደምስሶ በጉራው ገዳይ እንኳን ተኩሶ ውሸቱን ዋሾ አይመስክር ምሽጉ ሁሉ በደም ሲሰክር ሜዳው አውራቱ በደም ሲሰክር በደም ሰክር ሲጥለቀለቅ አጠላት ጋራ የሚተናነቅ አሁን ማን አለ እንዲያው ስናይ ያለሱ።
ጀግኖቹ አሁንም ትንቅንቃቸውን ቀጥለዋል። በጎጃም አወል ወረዳም ተጋድሎ ጠንክሮ ቀጥሎ አማራ ፋኖ አሁንም መገስገሱን እያጋለጠ ትግሉንም እያበረታው መሄዱ መልተዋል። በትላንትናው ዕለት የፋሽስት ቡድን ጥምር ኃይል ፋሽስታዊ ሰራዊቶች ባንዳ የአድማ ብተና የወረዳ ፖሊስና እንደዚሁም ባንዳ ሚሊሻ በፋኖች ጋር ተጋድሎ ሊያደርጉ የመጡ ቢሆንም ጀግናው የአማራ ፋኖ በጎጃም የአዋበል ወረዳ በየቦቅላ እና አካባቢው የነበሩ ጀግኖች እንደ መሳሰሉ ብለው በባንዳዎች ተመርተው አሉ ወደ ተባሉበት ቦታ ቢመጡም ይሁን እንጂ ባለቅኔ ቦኔቶቹም ጭምር ለባሾቹ ተያይዘው የመጡበትን አማራ ፋኖ እርምጃ ወስዶባቸዋል። በተለይም ተቆራርጠው መውጫ መተንፈሻ አጥተው አጭደው ሲከምሩ የገባውን ሰራዊት አብዛኛው ሙት ሲሆን የቀሩት ከባድና ቀላል ቁስል የደረሰባቸው መሆኑን ታውቋል። በውጊያው ከወገን ጦር አንድ አባል በጣም ቀላል ጉዳት ካጋጠመው በቀር ምንም አይነት ጉዳት ያላስተናገደ ሲሆን እንደተለመደው ጡንቻቸውን አጠንክረው እናሸንፋለን ብለው የመጡ ቢሆንም እርምጃ ወስደዋል።
በጣም በሚያሳዝን ሁኔታ ብዙዎቹ መሳሪያቸውን ጥለው መኮብለልን ይዘዋል። አብዛኞቹም እጃቸውን ለፋኖ መስጠታቸው ታውቋል። በማንኛውም አማራም ሆነ ዜጋ የጊዜ ጉዳይ እንጂ በአብይ ግድያ አንቀጽ ውስጥ ሳይቀድመን ጨርቄን ማቄን ሳይል ታግሎ ከማስወገድ በስተቀር ሌላ ምንም መፍትሄ የለውም ብለዋል። ይህንም ተረድታችሁ በተለይ ለውጊያ የምትመጡ ካላችሁ ጥንቃቄ ልታደርጉ ይገባል። ከዚህ ቀደም በተፈጠሩትም ስህተቶች ላይ ልትረዱ ይገባልም ብለዋል። ይህ በእንዲህ እንዳለ ከዚህ ቀደም አብይ አህመድን ሲያወድሱ የነበሩት ካህን በፋኖ እጅ ወደቁ። ሲጠየቁ ታዲያ እኔ ቤትና ንብረት ይሰጣል፣ እውቀትህንና አሁን ያለህን ችሎታን ተጠቅመህ አብይ አህመድን ልታወድስልን ይገባል፣ በማወደስም አመስግን ብለው ገልጸውልኝ ነው የክልሉ መንግስት ፕሬዝዳንትና ሌሎችም ብለዋል። አሁን በቁጥጥር ስር ይውሉ። ይሁን እንጂ በፋኖች በኩል በቁጥጥር ስር ቢውሉም እኚህን ሰው አሁን ለጊዜው ያደረጓቸው ምንም ነገር የለም። ከዚህ ቀደምም እንደዚሁ የትግራዩን ዶክተር ደብረ ጽዮንና ሲያመሰግኑ የነበሩት የደረሰባቸውን ጉዳት የሚታወቅ ነው። ሁለቱንም እስቲ እንዲህ ሲሉ የተናገሩትን እናዳምጣቸው። መወደሱን። በደብረ ጽዮን በኩል እንዲህ አይነት መወደስ የደረሰና እሳቸውም እያጨበጨቡ ደስታቸውን የገለጹ ቢሆንም ይሁን እንጂ ይህ ነገር አሁንም በአማራው በኩል ተጀምሮ እንደገና ማመስገኑ ቀጥሎበታል። ይህንን ያደረጉትም አባት በቁጥጥር ስር ውለዋል። ፋኖቹም እርምጃ ከመውሰድ ተቆጥበው አስተምረን እንመልሳቸዋለንም ብለዋል።
አብይ ኃይሉ ኃይሉ ንጉስ ዶክተር አብይ አብይ እግዚአብሔር።
አብይ አህመድን ከእግዚአብሔር እኩል እየቆጠሩት እኛ አባት ዛሬ መሬቱም ንብረቱም አልተሰጠኝም፣ በሚያሳዝን ሁኔታ እኔንም ከማህበረሰቡ ከሃይማኖቴም አገለሉኝ ሲሉ ሀዘናቸውን ገልጠዋል። ጀግንነት የቤተሰቦቻችን ነው አሉ የአባ ኮስተር ክፍለ ጦር 10,800 ለስልጠና የታፈሱ ወታደሮችን ነው ከብር ሸለቆ ማሰልጠኛ ሰብረው በመውጣት የአማራን ህዝባዊ ኃይል አንዋጋም፣ ፋኖ ጋር አንገጥምም በማለት ፋኖን ሲቀላቀሉ የተቀሩት ወደ ትውልድ ቀያቸው መላካቸውን የአማራ ፋኖ በጎጃም ቃል አቀባይ ገልጧል። እኛ የሚፈልጉትን እንዲታገሉ የማይፈልጉትን ግን ወደ ቤታቸው እንዲሄዱ ማድረግ አለብን። በዚሁም መሰረት ልከናቸዋል ሲሉም ተናግረዋል። በሌላም በኩል የምንጃር ሸንኮራ ወረዳም ከአፍሪካ ህብረት መቀመጫ አዲስ አበባ 134 ኪሎ ሜትር፣ ከሞጆ 56 ኪሎ ሜትር እና ከአማራው ቁጥቁጣዊ ወይም ጥንቅቅ ያለችው የናዝሬት ከተማ 76 ኪሎ ሜትር ርቀት ላይ በምትገኘው በተለይም ያገዛዙ ወታደሮች እንደ ጉድ እየተጫኑ ይገቡባታል። እጅግ ያሳዝናል። ምንጃር ሸንኮራ ውጣ ጸጥ ነው የምታደርገው ብለዋል ጀግኖቹ። ታዲያ በኮማንዶ ጌታቸው የሚመራው በስመ ክፍለ ጦር የእሳት አሎሎ ይመስላል እየቀጣጠሉ እርምጃ እየወሰዱባቸው ናቸው። ለወሬ ነጋሪ እንኳን አንድም አላተረፏቸውም። እርምጃው ጠንክሮ ቀጥሏል ነው ያሉት። በተደጋጋሚ ጊዜያቶች በአማራ ፋኖ የሚደረገውን ትንቅንቅ ወደኋላ ሊል የማይቻልበት መሆኑም ሊታወቅ ይገባል ሲሉም ገልጠዋል። ይህ በእንዲህ እንዳለ የአማራ ፋኖን ተጋድሎ ለማክሸፍ ከውስጡ የተፈለፈሉት ባንዳዎች ዛሬም ጭምር የሚያደርጓቸውን ትንቅንቆች የቀጠሉ ቢሆንም አብዛኞቹ ግን እርምጃ እየተወሰደባቸው የደህንነት አባሎቹ ጭምር ሳይቀሩ በቁጥጥር ስር እየዋሉ መሆኑም ተገልጿል። ሲያዙ እንዲህ ሲሉም ይናገራሉ። ከፍተኛ የደህንነት ሹም በመሆን የአማራ ፋኖን ሲገድልና ሲያስገድል የቆየው የደህንነት አባል በቁጥጥር ስር ሲውል እንዲህ ሲል ተናግረዋል።
ስሜ ረዳት ኢንስፔክተር ሞገስ ሀብቴ እባላለሁ። የቀድሞ የአማራ ልዩ ኃይል አባል የነበርኩ ነኝ። ከዛም ልዩ ኃይል በሚፈርስበት ሰዓት ላይ ወደ መንግስት ለደህንነት ስራ ወደ አምቦ ዩኒቨርሲቲ ልኮኛል። እዛም ከተላኩ በኋላ የደህንነት ስራውን ሰልጥኜ ጨረስኩኝ። ከጨረስኩ በኋላ ወደ ባህር ዳር ተመልሼ ቀጥታ ኮሚሽነር ደስዬ ደጀኔን አግኝቻለሁኝ። እሱ በሚሰጠኝ mission መሰረት ከተገናኘን በኋላ ስለ አንዳንድ ጉዳዮች ስለምሰራቸው ስራዎች በግልጽ present ተደረገልኝ። ከተደረገልኝ በኋላ የምሰራቸውን ስራዎች እያንዳንዱ አቅጣጫ ተቀብያለሁ። ከተቀበልኩ ሰዓትና ጊዜ ጀምሮ እነዚህን አቅጣጫዎች በየስፍራው እየሄድኩኝ ፋኖዎችን አስይዛለሁ፣ አስገድላለሁ። ከዛም ባለፈ ደግሞ አንዳንድ ጊዜ ለውይይትና ለተለያየ ነገር ብሉ ናይል ሪዞርት እንገናኛለን። እዛ ላይ አንዳንድ ነገሮችን እንመካከራለን። እየተገናኘን በየሰዓት በስልክም እየተቀያየር እነዚህ መረጃዎች እየተቀባበልኩኝ ብዙ ፋኖችን እያስገደልኩኝ ብዙ ፋኖችን እያስያዝኩኝ ቆይቻለሁ። ከቆየውም ጊዜ ጀምሮ ይሄን ስራ እየሰራው በዛን አጋጣሚ ዘመነ ካሴን ከገባ ግቢቱ ገብቼ አፍንጫውን ይዤ አመጣዋለሁ ብዬ ፎክሬ ነበረ። ፎክሬ ያለውም ከፎከርኩ ጊዜ ጀምሮ እየፈለኩ ነበረ። በዛን አጋጣሚ መንግስት ለኔ ደብረ ማርቆስ ላይ ቦታ ይሰጣል ብሎ ቃል ገብቶልኛል። በዚህ አጋጣሚ የትውልድ ቦታ ምስራቅ ጎጃም ጎንቻ ሶነሴ ወረዳ 09 ቀበሌ ነኝ። ተወልጄ ያደግኩት ወደ ትግልም ከተቀላቀልኩ ጊዜ ጀምሮ ያው ከትግል ላይ ቆይቻለሁ። ስገልጸው እንደነበረው ነው።
በአማራ ፋኖ እየተቀላቀሉ ሊያስገድሉና ሊገሉ የዳዱትን ባንዳዎች በዚህ ሁኔታ እየተከታተለ እርምጃ እየወሰደ ሌሎቹንም እየማረከ እያሰለጠነ እየላላ ወደ ራሱ እየቀላቀለ ያለበት ሁኔታ አለ። ይሁን እንጂ በራሱ ባንዳዎች እንዲህ የተካደ ብቻ አይደለም። በተጨማሪም በኦሮሚያ ክልል የሚገኘው ወታደራዊ አቅም አለኝ የሚሉትም በተጨማሪ እርምጃ እንወስዳለን፣ ዘመነ ካሴን በቁጥጥራችን ስር እናውላለን ሲሉ እንዲህም ይፎክሩ እንደነበረ መረጃዎቹ ያመላክታሉ።
ዘመነ ካሳ የሚባል ምናምን አንሰማም። አባቴ ወሎ ከነካማ ወሎ እንደኛ አይደለም፣ አይማርም። ቀጣይ ማን ነው ባላይ እድለኛ የሚሞተው? በእናታችሁ ንገራችሁ። ወሎ ከሄድክማ ትሞታለህ፣ እርግጠኛ ነህ። አትሂድ እዛ።
በዚህ ሁኔታ እየተንቀሳቀሰ ቢሆንም ይሁን እንጂ የአማራ ፋኖ አሁንም ትግሉን አጠናክሮ ቀጥሏል። በተለያየ ምክንያቶች ፋኖን ለመደምሰስ በተለይም የብልጽግናው ኃይል ብርሃኑ ጁላ ጦሮች የተቻላቸውን ቢያደርጉም ያልተሳካላቸው እንደሆነ ነው የታወቀው። ይህ ሊሆን ፈጽሞ አይቻልም ብለውታል። ትግላችንን አጠናክረን እንቀጥላለን፣ ወደፊት ነው የምንለው ብለዋል። በተደጋጋሚ ጊዜያቶች በአማራ ላይ ተጽዕኖ ለማሳደር እና ፋኖን ለመደምሰስ የሚደረጉ ጥረቶች አሁን ሙከራቸው የቀጠለ ቢሆንም ግን አልተቻለም። አንዳንድ የኦሮሚያ ክልሎችም አሁንም ማሰልጠናቸውን ቀጥለዋል ወደ አማራ ክልል ለመላክ። በዚህ ሁኔታ ነው ስልጠና እያከናወኑ የሚገኙት። እጅግ በሚያሳዝን ሁኔታ ህፃናቶች ጭምር ሳይቀሩ ምንም እውቀቱና ልምዱ የሌላቸውን ለማሰልጠን የሚደረገው እንቅስቃሴ እጅግ አሳፋሪና አሳዛኝ ብለውታል። ብዙዎቹ ዛሬም እየተሰባሰቡ በፋኖ እጅ እየገቡ መሆኑም ለማወቅ ነው የተቻለው። በዚህ ሁኔታ የሚሰጣቸው ስልጠናና በተደጋጋሚም በአገሪቱ ላይ የሚደርሰውን ሰላምና ደህንነት መጠበቅ ሲገባው የአብይ አህመድ ካቢኔ በተደጋጋሚ ጊዜያቶች የሚያደርጋቸው ደባዎችና ተንኮሎች ኢትዮጵያን ለማጥፋት በሚደረገው እንቅስቃሴ ላይ ሌሎቹንም የማካተቱ ሁኔታ አሁን በማህበረሰቡ በኩል እየታወቀ መሆኑም ተገልጿል። እኛ ልንዋጋ አንፈልግም የሚሉት አሁን ቁጥራቸው እየበረከተ መምጣቱንም ለማወቅ ተችሏል። በተደጋጋሚ ጊዜያቶች የሚደረጉትን እንቅስቃሴዎችም አሁንም አሉ ለማለት የሚያደርጋቸው ስራዎች ከንቱ መሆናቸው ነው የተገለጸው። አሁን ወደ ጎንደር ተጋድሎች እንደገና እናመራለን። በጎንደር በተለያዩ አካባቢዎች በተካሄዱ ውጊያዎችም ከፍተኛ ቁጥር ያለው የአገዛዙ ኃይል መደምሰሱም ለማወቅ ተችሏል። በጎንደር የአፄዎቹ ክፍለ ጦር ዋና አዛዥ አርበኛ ሰለሞን አጣናና በክፍለ ጦሩ የጉንብሬድ ሻለቃ በጎንደር አጣና ሎዛ አካባቢ በወሰደው እርምጃ ከ18 በላይ የአገዛዙ ጦር መደምሰሱ ታውቋል። በሻለቃው በተፈጸመው ጥቃት እንደዚህ ኮሎኔልና ሻለቃና አጃቢዎቻቸው ተገድለዋል ሲሉም ነው አዛዡ ያመላከቱት። አማረ እንዳለው ንጉሱ አበራ የተባለው የአገዛዙ ኮሎኔል ሻለቃ መገደላቸውን የሚናገሩ አዛዦች ቀብራቸው በጎንደር ከተማ መከናወኑን ለማወቅ ተችሏል ነው የተባለው። የፋኖ ኃይሎች በተለያዩ አካባቢ በሚፈጽሟቸው ጥቃቶች የብልጽግናና ጦር እንዳዳከሙ አቅም አልባ እያደረጉት መሆኑንም ለማወቅ ተችሏል። በተጨማሪም በፋኖ ሽንፈት እየገጠመው ያለው ያገዛዙ ኃይል ንጹህን በዘግናኝ ሁኔታ እየጨፈጨፈ እንዳለ ነው የሚታወቀው። መታገል የሚገባው ከፋኖች ጋር መሆን ሲገባው ግን ሽንፈቱን በንጹሐን ዜጎች ላይ እየፈጸመ መሆኑ እጅግ አሳዛኝ እንደሆነም እየተገለጸ ነው የሚተዋለው። በደፈጣው የተመታው ያገዛዙ ሰራዊት በጭልጋ ተነስቶ መዳረሻውን አዘዞ ለማድረግ እየተጓዘ የነበረ ወታደሮችን የጫነ ኦራል ጓንጓ ወንዝ ሲደርስ ነው በመገልበጡ ምክንያት የተጎዱትን ለማምጣት ሲንቀሳቀስ በመሆኑ ታውቋል። ከዛም የተጎዱትን ለመውሰድ ከጉዞ ላይ የነበረው ኃይል በጠበቀው የጠና ደፈጣ ምክንያት በነ ኦራሉ ተቋጭቷል። እጅግ ያሳዝናል። ገደል ገብተዋል። በአጠቃላይ ከጥቃቱ ጋር በተያያዘ 3 ኦራል ሙሉ ሰራዊት መገደሉ የተነገረ ሲሆን ከፋኖ በኩልም ምንም አይነት ጉዳት አለመድረሱ ነው የታወቀው። በተመሳሳይ በሰሜን ጎንደር ወገራ ቆላና ቆላ ዳባ ደባት በቆላማ ቦታዎች በተደረገው ውጊያ የዳባት ወረዳ ሚሊሻ አባላት ሙሉ በሙሉ ማለቃቸውም ለማወቅ ተችሏል። በአጀሬ ጃኖራ ግንቦት 28 እና በሚሊሻና አድማ ብተና አባላት ለፋኖ ኃይሎች ጋር ባደረጉት ከባድ ውጊያም እንደዚሁ ከ133 በላይ ሚሊሻና የአድማ ብተና አባላቶች እየተገደሉ መሆኑን ለማወቅ ተችሏል። በተለይም አሽከርካሪ ሙሉ የአማራ ፋኖ ህልውና ትግል እያደረገ በመሆኑ ሰሞኑን በጎንደር ቀጠናዎችና የትግል አጋርነታችሁን ስላረጋገጣችሁልን እያደነቅን ታላቅ ምስጋና እናቀርባለን ሲሉም ገልጸዋል። ለሌሎቹ የፋኖ አባላቶች በጋራ ቅንጅት ጎናቸው ለቆሙት። ሌላው ሰበር ዜና የአማራ ፋኖ ጎንደር ዕዝ በጌምድር ክፍለ ጦር አይሸሽም ብርጌድ በቀልቴ ሻለቃ በወሰዷቸው የደፈጣ ውጊያ ጥቃት 2 ሙሉ ኦራል የጠላት ኃይል መደምሰሱን ገልጧል። መነሻውን በጭልጋ መዳረሻውን አዘዞ ያደረገው ተጋድሎ እየቀጠለ የሆነበትንና በተለይም በእነዚህም ውጊያዎች ከ11 ሰዓት እስከ ምሽቱ 1 ሰዓት አካባቢ የቆየ ሲሆን ፋኖቹ በመክበብ ለማስቀረት ጥረት ያደረገ ቢሆንም ይሁን እንጂ እርምጃው ጠንክሮ በመቀጠሉ አንበሶቹ ለድል በቅተዋል ነው ያለው። ታዲያ በምንም ተአምር የማሸነፍ አቅም እንደሌለው እየታወቀ ይሁን እንጂ በአማራ ክልል ደርሰናል፣ አካባቢው ሰላም ነው ለማለት እየተደረጉ ያሉ ጥረቶች እጅግ አሳዛኝ ናቸው ይላሉ። አንዳንዶቹም ከተለያዩ የአማራ ክልሎች ከደቡብ እና ከሌሎችም አካባቢ እየመጡ አሁን አማራ ክልል ደርሰናል እንዲህ አድርገናል ማለቱ እጅግ ነውር የሞላበት ነው። ለመፍትሄ ብትጥሩ መልካም ነው ሲሉም ነግሯል። ወደ ኢትዮጵያ ለጉብኝት ለስብሰባም የሚመጡ ሲጠፉ፣ ጎንደር፣ ባህር ዳር፣ ደሴም የሚጓዙ የሚጎበኙት ቱሪስቶች ሲጠፉ ነዳጅ አቃጥለው የክልል መንግስታት ነኝ ባዮቹ ራሳቸውን ጉብኝት የጀመሩት ማንም ወደዛ ሊሄድ አልቻለም። እናም አካባቢው ሰላም ነው ለማለት አሁን እየተገደዱ በአብይ አህመድ ትዕዛዝ ወደ ተለያዩ አካባቢዎች እየተጓዙ መሆኑን የተገለጸው። የሐረሪ ክልል ርዕሰ መስተዳደር አድሪን በድሪን እና ደሴ ከተማ ገብተዋል። እነንትና እዚህ ደርሰዋል እየተባለ የሚደረገው ነገር አሁን ለማስመሰል ካልሆነ በስተቀር አንድም መፍትሄ የለውም ሲሉም ገልጠዋል። እኛ የምንታገለው ለአማራ ነፃነት ብቻ አይደለም፣ ለኢትዮጵያ ነፃነትና ፍትህም ጭምር ነው ሲሉም ፋኖቹ ገልጸዋል። አሁን ወደፊት እየገሰገስን ነው፣ ሀገራችንን ነፃ ለማውጣት የምናደርገው ትግል ይቀጥላል ሲሉም ገልጠዋል። ትግራይ በተለይም በአማራ ክልል በሰሜን ጎንደር ዞን በአዲርቃ ወረዳ በተፈጸመ ጥቃት ነው ከ15 በላይ የሚሆኑ ሰዎች መገደላቸውና በርካታ ቤቶች መቃጠላቸውን ነዋሪዎቹና አካባቢው አስተዳደሩም አሳውቀዋል። በተደጋጋሚ ጊዜያቶች እንደዚህ አይነት ችግር ተገጥመዋል። ይህ የማይሆን ከሆነ ግን አደገኛ እርምጃ ልንወስድ ይገባልም ነው ያሉት። በተለይም የአካባቢው ነጋዴዎች እንደተናገሩት ከሆነ በአንድ ቤት ብቻ 5 ነበር። ከአምስታችን እኔ ነኝ በአጋጣሚ የተረፍኩት፣ ሌሎቹን አሳልፈው ነው የተኮሱብን። እኔንም ሞቷል ብለው ነው ትተውኝ የሄዱት። በፈጣሪ ፈቃድ ነው የተረፍኩት። ጀርባዬ በጥይት ተመትቼ ሆስፒታል ነው ያለሁት በማለትም የገለጹ ብዙዎች አሉ። አሁንም ጭምር በህወሓት በኩል እየተደረገ ያለው ነገር እጅግ አሳዛኝ እንደሆነም ተገልጿል። ዋና አስተዳዳሪ አቶ ሚሊዮን ታደሰ ጥቃቱን የፈጸመው በዋልድባ ገዳም በኩል አድርገው የገቡ የትግራይ ኃይሎች ናቸው ሲሉ ይገልጻሉ። ቀብራቸው መፈጸሙም ለማወቅ ተችሏል። አሁንም በህወሓት በኩል እየተደረገ ያለው ነገር እስካልቆመ ድረስ በአማራ ፋኖ ያለው ትንቅንቅ ብቻ መቀጠል ሳይሆን ለሀገራችን ነፃነትና ፍትህ በጋራና በአንድነት ሆነን መስራት ይጠበቅብናል። በሀገርም በውጭም የሚገኙ ኢትዮጵያኖች አንድ ሆነው ህዝባቸውን መታደግ አለባቸውም ተብለዋል። በመጨረሻም ታሪክ አጥፊው ያገዛዙ ብልጽግና ታሪካዊ ጥንታዊ የሆኑ የጥንት አባቶቻችንን ታሪክ የሰሩባቸውን ሀገር ከወራሪ የታደጉባቸውን ቅርስ በሙዚየም አስቀምጠው ለሌሎች ማስጎብኘት ሲገባቸው፣ ይሁን እንጂ በሚያሳዝን ሁኔታ በማቃጠል ላይ ናቸው። እጅግ ውድና ታሪካዊ የሆኑ ንብረቶችን በአባቶቻችን ከዚህ ቀደም ጣሊያንን ጠላት ወርረው ከልለው የመለሱትን መሳሪያዎቻቸውን በታሪክ ማስቀመጥ ሲገባቸው፣ ይሁን እንጂ እያወደሙ እያቃጠሉ ታሪክ እንደሰሩ መግለጻቸው እጅግ አሳፋሪ ተግባር ነው ሲሉም ገልጸውታል። አሁንም ለሕዝባችንና ለሀገራችን በሚጠቅሙ ጉዳዮች ላይ መስራት ሲገባል እንዲህ አይነት ጸያፍ ተግባር መደረጉ አሳዛኝ ነው ብለውታል። ለምን እንደሆነ አብይ አህመድ ካቢኔ ዓላማውና ተግባሩ ይታወቃል። ሀገራችን ኢትዮጵያን ማጥፋት ነው ብለውታል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው ዝግጅቶች እንድንገናኝ ከወዲሁ በመጠቆም የዛሬ ዝግጅቶቻችንን ዜናዎቻችንን በዚህ አበቃን። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።